አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ይሄ ሚዲያ እኔም YouTuber መሆን ጠላው፣ የሚዲያ ሰው መሆን ጠላው። በቃ ያኔ ሳትፈልጉ የግድ አይናችሁ ቲክቶክ ላይ የሚሆን social media ላይ በፌስቡክም ኢንስታግራምም ዞር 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 ስትሉ ማትፈልጉት ነገር ታያላችሁ ማለት ነው። አገራችን ግን ወዴት እየሄደች ነው? የውጭ ሀገር style እየተከተላችሁ ይሄ በተለይ baby shower የሚሉት ነገር በጣም አስከፊ ነገር ነው። ምክንያቱም ይቺ ልጅ ትውለድ ትሙት አታውቅም። በአላህ እጅ የተያዘ ሰው ወይም ሁለት ነፍስ የሆነ ሰው እስኪገላገል ድረስ ምንም አይነት ነገር አያደርግም። በዚች ሰከንድ አላህ ሩኋን ሊወስደው ይችላል፣ ወይንም ስትወልድ ማለት ነው። እና በጣም ከባድ ነው። እስቲ ምን የሚሉት ነው አሁን ይሄ? ምን እንማርሽ እኛ ከእናንተ? አንዳንድ ጊዜ ገንዘብ ያላቸው ሰዎች ገንዘባቸውን በቃ ገንዘብ መጥፊያ ነው፣ ከልክ በላይ የሆነ ገንዘብ አትስጠኝ የሚባለው በምክንያት ነው ውዶችዬ ማለት ነው። አንዳንድ ጊዜ ገንዘብ እኔ በልኩ ይስጠኝ፣ እውነቴን ነው፣ በልኩ ይስጠኝ ነው የምለው። ምክንያቱም ከልክ በላይ ያለፈ ገንዘብ ሊያጠፋን ነው የሚመጣው። እዩኝ ደብቁኝ ይመጣል። ይቺ ልጅ ሁለት ነፍስ ናት፣ በአላህ እጅ ተይዛለች። አመልያ ትውለድ ጠቢእያ ትውለድ አታውቀውም። እና እባካችሁ ከድርጊታችሁ ተቆጠቡ። የምታደርጉት ሰው እሺ ከእናንተ ምን ይማር? እኛ እኮ ግራ ገባን እኮ። ሀገራችን ወዴት እየሄደች ነው? ምን እየተፈጸመ ነው? ምን እየተካሄደ ነው? እንዴ እዚህ ጋር ሰው በማንነቱ እየተጨፈጨፈ፣ አገር ተመርጦ፣ ሰው ተመርጦ፣ ብሔር ተመርጦ፣ ዘር እንደ ገበሬ እየተቆረጠ፣ ህዝብ ቁርስ በልቶ ምሳ የማይደግም ህዝብ፣ እስቲ ራቆትን እንደዚህ ራቆት በቃ አንደኛሽን እምስሽንም ከፍተሽ ነይ በቃ ሌላ ነገር እኮ የለም። በቃ ነይ ክፈችና ነይ በቃ። እውነት በጣም ነው የሚያስጠላው፣ በጣም ማለት ነው። እስቲ እናንተ ምን ትላላችሁ? አሁን ይሄንን አሁን ምን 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 ይሉታል? እሺ አሁን እኔ እኮ ግራ ገባኝ። ይሄ ወንድ ባልየው ራሱ ሴታ ሴት ነገር ነው። ወንድ ልጅ ሚስቱን ካላስከበረ፣ ትዳሩን ካላስከበረ፣ ሚስቱን ስርዓት ካላስያዘ እኔ ወንድ ነው ብዬ አልልም። ምክንያቱም ወንድ ልጅ ማለት ሴት ልጅ ማለት ከባሏ ቤት ወጥታ፣ ከእናት አባቷ ቤት ወጥታ ወደ ባሏ ቤት ስትመጣ ወንድ ልጅ ተቆጥቶ መክሮ ከአለባበስ ጭምር ከአነጋገር ጭምር ቁጥብ እንድትሆን ካላደረገ ያ ወንድ ወንድ አይደለም። በቃ ሴታ ሴት ነው። ያኔ አትሰማውም ማለት ነው፣ አታከብረውም ማለት ነው። በቃ በሷ ነው የሚመራው ማለት ነው። አደባባይ ላይ እርቃንን መምጣት፣ ሆድን እንደዚህ እያሳዩ እብደት ነው፣ ስክረት ነው፣ ምን የሚሉት ነው? ኦፕራሲዮን ልትሆን ትችላለች፣ ልትሞት ትችላለች። ይሄ ቪዲዮ እንደዚህ በፈጣሪ እጅ ተይዛ እንዲህ መሆን እዛው ጸጥ ብትልስ? እረ ነውር ነው። እረ ተው፣ ፈጣሪን ፍሩ። ምን አይነት ዘመን ላይ ነው ያለነው? የት እየሄድን ነው? ምን እየተካሄደ ነው? እኛ normally ሱሪ እንኳን ለብሰን ስንመጣ ያዙ ልቀቁኝ፣ እሪ ክሩ ትላላችሁ። አረ በጣም ያስጠላል። የምር በጣም መፈጠሬን ሁሉ የጠላሁበት ቪዲዮ ነው። የቪዲዮ ማለት ወጣቶች፣ ህፃኖች በአሁን ሰዓት ቲክቶክ፣ social media የማይጠቀም ሰው የለም እና እሺ ልጆቻችን፣ ቤተሰብ፣ እህት፣ ወንድም፣ ዘመድ፣ ጓደኛ ወዘተ ምን ይማሩ ከነዚህ? እሺ እኔ እኮ በጣም ነው የሚገርመኝ። ወዴት እየሄድን ነው ግን? ወንድ እኔ እንደዚህ አይነት ሴቶች ወንድ በቃ ኃይለኛ ወንድ በቃ ቅጥቅጥ እያደረገ እየጠፈጠፈ የሚይዛቸው ወንድ ነው የሚያስፈልገው ነው የምለው። ምክንያቱም በቃ እኔ አላቅም። ምክንያቱም ወንድየው ኮስታራና ጀግናና ጎበዝና ቆፍጣና ቢሆን ሚስትየው እንደዚህ ባልሆነች ኖረው። የምሬን ነው የምነግራችሁና seriously በጣም ነው የሚያስጠላው። በጣም ማለት ነው ከምነግራችሁ በላይ ይደብራል። በቃ እኔ በቃ ወንዶች ማለት ነው። እኔ በዚህ አጋጣሚ እኔ የምናገረው ሁሉ ጠፍቶብኛል፣ አፌ ትስርስር ብሏል እና ስራ ላይ ነኝ፣ ስራ በዝቶብኛል። ግን ይህንን ቪዲዮ አይቼ ማለፍ አልቻልኩም። Guys, swear ነው የምላችሁ እና አንዳንድ ጊዜ ምን አለ መሰላችሁ እኔ አላቅም ብቻ ከባድ ነው እና እኔ እንዴት ብዬ እንደምናገር አላቅም። አሁን ይሄንንም ስንል የምትሉ አላችሁ። እስቲ እንዴት አያችሁት? እስቲ ይሄን ቪዲዮ እዩና ፍረዱ። ማየት ማመን ነው። Thumbnail ብቻ ይዤ ስመጣ ሳታዩ የምትሳደቡ አላችሁ። ከመሳደባችሁ በፊት ዘሙካ ምን እያስተላለፈች ነው? ምን እያለች ነው? ሀሳቧ ርዕሷ ምንድን ነው የሚለውን እስቲ እዩ። እንግዲህ ማየት ማመን ነው። እዩና እናንተ ፍረዱ። በቃ እኔ ሌላ ምንም ምላችሁ ነገር የለም። የምሬን ነው የምነግራችሁና አንዳንድ ጊዜ በጣም ከባድ ነው። እኔ እንጃ እንዴት ወንድ ልጅ ሚስቱን ማስከበር አለበት። እርቃኗን በ social media ይሄ ሁሉ ሰው እያያት እንደዚህ መሆን ምን ማለት ነው? ደግሞ የእሷ ተከታይ ነን ባዮች ደግሞ ከሁለተኛ ልጇ ነው ሶስተኛ ልጇ ነው። ይሄንን እንደዚህ የምታረጊበትን ገንዘብ ያዙ ይልቀቁኝ የምትይበትን ምን ነው ለድሃ ብትሰጪ፣ ለምስኪን ብትሰጪ፣ ለሰማይ ቤትሽ የሚሆን። ይህን 2 ቀን ይህን ቪዲዮ አነጋጋሪ ሆኖ ቆይቷል እና በጣም ነው የሚያስጠላው። አንዷም ነገ ተነስታ እንግዲህ ያንቺን ቪዲዮ አይታ ልክ እንደዚህ አይነት አሰርታ ትመጣለች። በቃ እያዩ ነዋ፣ ኮፒ ነዋ። የእኛ ሰው ከፈረንጅ ያየውን አይደለ ኮፒ የሚያደርጉት። እዩዋት እንግዲህ ተመልካ። አሁን ልጇ እሺ ከሷ ምን ይማር? ልጅ አላት ደግሞ ሌላ ትልቅ ልጅ።
እስቲ አሁን ምን የሚሉት ነው? እሺ አሁን ምን እንማርኛ ከእናንተ? እረ ልጁን እንኳን ሰትሪ፣ ለሆድሽ እንኳን አይን ባትፈሪ ለልጁ ሰትሪ። እረ እናቶች እንዲሆኑ አይደለም የሚያሳደጉን። እናቶች ሲጀመር የምን baby shower ነው ሲጀመር ሲሉ ሰምታ ዶሮ ታንቃ ሞተች። የውጭውን ዓለም እያያችሁ አገራችንን እንደ ውጭ እያደረጋችሁ ሙሲባ በላ፣ ህዝብ ከህዝብ መባላት፣ የሰው ደም መፍሰስ፣ ለሰይጣን ደም እየገበራችሁ አገራችን በአንድ እግሯ የቆመችው በእንደናንተ አይነት የሰይጣን ቁራጭ ነው። ሰይጣን ነው አድርጌ ያለሽ እንግዲህ ይሄንን ስንት ህዝብ ባለበት፣ አሁን ይሄ ሁሉ ህዝብ ባለበት፣ ይሄ ሁሉ ካሜራ እየተቀረጸ፣ እኔ እኮ በጣም ነው የሚገርመኝ እኮ እንደዚህ አይነት ወንዶች ሚስቶቻችሁ ማታስከብሩ እኔ ይገርማችኋል ነው ምላችሁ፣ ወላሂ ነው ምላችሁ። እንኳን አይደለም እንደዚህ አባያ እንኳን ጠባብ አባያ ከባሌ ጋር ሁኜ ለብሼ ስወጣ እንዴት እንደሚያረገኝ እንደነበረ ማለት ነው። ገባችሁ? ያ ወንድ እኔ ልጅነትም ስለነበረብኝ በሰዓቱ በቃ ለእኔ ብሎ ሲመክረኝ ይከፋኝ ነበረ። አሁን ላይ በሆነ ግን በቀጠቀጠኝ ነው ምለው። ለምን አሁን ትንሽ ስለበሰልኩ ስላወቅኩና ወንድ ልጅ ሚስቱን ተቆጥቶ መክሮ ያልያዘ ወንድ ወንድ አይደለም፣ በጣም ነውር ነው። ሙዚቃ ስለነበረው ውዶችዬ እንትን እንዳይል ብዬ ነው፣ copyright እንዳይዘኝ ብዬ ነው እንትን ያልኩት ማለት ነው። Copyright እንዳይዘኝ ብዬ ነው ሙዚቃውን ያጠፋሁት ውዶቼ። ድስት ደግሞ እዛ ጋር ጥጄ የቀንንት ረስቸው እና በጣም የተናደድኩት። እስቲ እናንተ ይህንን ቪዲዮ እዩና ፍረዱ ማለት ነው። በቃ ማየት ማመን ነው። ፍረዱ። እኛ መጥተን ዝም ብለን ስንናገር በአለመበጨበጭ ምንድን ነው ተጨባጭ የለውም ማለት ነው። እና እናንተ አይታችሁ ፍረዱ። በጣም ነው የሚከብደው፣ በጣም ነው የሚያስጠላው። Seriously ነው የምላችሁ በጣም ከምነግራችሁ በላይ እና አይደረግም እንደዚህ ነውር ነው። እጭ አስጠላኝ social media እውነት። አንዳንድ ጊዜ የ social media የሚዲያ ሰው ስትሆኑ ሳትወዱ የግድ ዞር ዞር ትላላችሁ። አይናችሁ ማይፈልገውንም የሚፈልገውንም ነገር ያያል ማለት ነው እና በጣም ነው የሚያስጠላው። እና እስቲ ምን ተማራችሁ ከዚች? ምን እንማርሽ? ቤተሰብ፣ እኛ ጓደኞች፣ እህቶች፣ ወንድሞች ምን እንማር እስቲ? በዚህ 2 ቀን አነጋጋሪ ሆኖ የቆየ ቪዲዮ ነው። እጅግ በጣም ያሳዝናል፣ ያሳፍራል። በጣም አሳፋሪ ቪዲዮ ነው። እኔ እንጃ፣ እኔ አላቅም፣ እኔ እንጃ ብቻ አላቅም። እና እናንተ ፍረዱ ውዶች፣ እስቲ እናንተ ፍረዱ። ይህንን ቪዲዮ like like እንድታደርጉ በትህትና ጠይቃችኋለሁ። ሰላም ዋሉልኝ። እወዳችኋለሁ።